على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا؟ إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا.
بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬዋ መልእክት እገባለሁ። የዛሬዋ መልእክት በጣም አጭር ናት። እሱ ምንድነው? አዕዳኡ ስጁድ የሚል ነው። የስጁድ ክፍሎች የሚል ነው ማለት ነው። እንግዲህ ስጁድ ማለት አላህ ሱብሓነሁ ወተዓላ ስገዱልኝ ብሎ አላህ አዟል። ከሰላት አካላት መካከል ትልቁና ዋናው ስጁድ ነው ማለት ነው። በተከበረው ግንባራችን ለአላህ መሬት ላይ መደፋት ማለት ነው። ስጁድ በጣም ትልቅ ትልቅ ወደ አላህ ትልቅ የሆነ ወደ አላህ መቃረቢያ ዒባዳ ነው ማለት ነው። ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? አንድ ሰው ወደ አላህ በጣም የሚቀርበው ፊ ወቅት ሱጁዲ፣ በስጁድ ሰዓት ነው አሉ። በሩኩዕም ሰዓት ሊቀርብ ይችላል። ፋቲሃም ሲቀራ ሊቀርብ ይችላል። በቅርአተል ቁርአንም ሲቀራ ሊቀርብ ይችላል። በተሸሁድም ሰዓት ሊቀርብ ይችላል። እንደ ቅያሙም ሊቀርብ ይችላል። ከሁሉም ግን በጣም በጣም ወደ አላህ የሚቀርበው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ወቅት ሱጁዲ፣ በስጁድ ሰዓት ነው አሉ። ስለዚህ አክሲሩ ፊህ ዱዓ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በስጁድ ሰዓት ዱዓ ማድረግን አብዙ አሉ። ለሓጃችሁ፣ ለጉዳያችሁ፣ ለጭንቀታችሁ፣ ላለባችሁ መከራ ሁሉ በስጁድ ሰዓት ዱዓ አድርጉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ የነቢያችን ቃል ነው። ስለዚህ አዕዳኡ ስጁድ እነማን ናቸው? ዋናው ይሄ ነው። ስጁድ ብዙ ሰዎች ስጁድ ሲያደርጉ ሰውነቶቻቸው መሬት አይነኩም። አን ዓብደላህ ብኑ ዓባስ ረዲየላሁ ዐንሁማ ቃለ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኡሚርቱ አን አስጁደ ዐላ ሰብዐቲ አዕዙምን ዐለል ጀብሀቲ ወአሻረ ቢየዲሂ ዐላ አንፊሂ ወልየደይን ወሩክበተይን ወአጥራፊል ቀደመይን። ነቢያችን ሰለዋቱላሂ ወሰላሙ ዐለይሂ ጌታዬ አዞኛል አሉ። ስጁድ እንድወርድ ጌታዬ አዞኛል። በሰባት የሰውነት ክፍሎቼ ስጁድ እንዲወርድ አዞኛል ካሉ በኋላ አንደኛ በፊቴ አሉ፣ ግንባር ማለት ነው። ሁለተኛ ሁለት እጆቼ አሉ። ሶስት ሁለት ጉልበቶቼ አሉ፣ ሶስተኛ ማለት ነው። አራተኛ ሁለት የእግር ጣቶቼ አሉ። ሁለት እግሮች፣ ሁለት ጉልበቶች፣ ሁለት እጆችና ግንባር ማለት ነው። እነኚህ የግድ መሬት መንካት አለባቸው። እነኚህ መሬት ካልነኩ የምንሰግደው ሰላት ሁሉ ባጥል ነው ማለት ነው። አላ ሰብዐቲ አዕዙም ብለዋል። ሌላ ቦታ ደግሞ አላ ሰብዐቲ አዕዳ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከሐዲሱ የምንማረው ምንድን ነው? ይህንን ነገር መማር እንዳለብን ነው፣ ማወቅና መተግበር እንዳለብን በእያንዳንዱ ሙስሊም ላይ ግዴታ ነው። السجود في الصلاة ركن من أركان الصلاة لا تتم إلا به። ስጁድ ማለት እንግዲህ ከሰላት ከ14 ሩክኖች መካከል አንዱ ስጁድ ስለሆነ ያለ ስጁድ ሰላታችን ሙሉ ሆኖ አይገኝም ማለት ነው። እንደዚሁ وجوب السجود على الأعضاء السبعة ነው። ስጁድ ደግሞ ዋጅብ የሆነው በሰባቱ የሰውነት ክፍሎች ስለሆነ ሰባቱም የሰውነት ክፍሎች መሬትን መንካት አለባቸው ማለት ነው። መን ረፈዐ አንፈሁ አው አጥራፈ ቀደመይሂ አው አሐደሁማ አስናአ ሱጁዲ ፈሱጁዱሁ ገይሩ ታመ። ሰውየው በስጁድ ሰዓት ግንባሩን ብቻ መሬት አስነክቶ አፍንጫውን ካላስነካ ወይም ደግሞ የእግር ጣቶቹን መሬት ላይ ካልተከላቸው ይህ ሰው ስጁዱ ተሟላ አይባልም። ሙሉ ስጁድ አድርጓል ተብሎ አይባልም። ስለዚህ እነኚህን ነገሮች ሁላችንም መጠበቅ፣ መጠንቀቅ፣ ማወቅና መተግበር ጥንቃቄ ማድረግ ያስፈልጋል እያልኩ ያው ኢንሻአላህ የዛሬዋን መልእክት እዚህ አቆማለሁ። ሹክረን ሊስቲማኢኩም፣ ሹክረን ሹክረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።